አሁንም ብትመጣ እቀበላታለሁ የሚል አይነት እሳቤ እኔ ይህን አልቀበለውም፣ በፍጹም accept አላድርገውም። ራሱን ነፃ ለማውጣት እኮ ምንም ነገር ሊያደርግ ይችላል። ነገር ግን በተግባሩ ደግሞ የሚያሳየው ነገር ሌላ ነው። የሚያወራው ሌላ፣ የሚተገብረው ሌላ። የሰው ልጅ የሚያወራውና የሚተገብረው አንድ አይነት ካልሆነ ምንም ይሄ ማስመሰል እኮ ነው አይደል እንዴ? ለምን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቻችን ወይስ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦቼ ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ የኔ ውዶች ማለት ነው። የምታበረታቱኝም ደግሞ ከልብ አመሰግናለሁ። አሁንም አበረታቱን፣ ከቻላችሁም share አድርጉልኝ፣ ስትገቡ ደግሞ like አድርጉልኝ ማለት ነው። የኔ ውዶች በጣም ነው የምወዳችሁ። በዚህ አጋጣሚ የምሬ ነው የምላችሁ፣ ቃላት የለኝም ለእናንተ፣ ውድድ ነው የማደርጋችሁ የኔ ውዶች ማለት ነው። እና ዛሬ እንግዲህ ሩታዬ በዜዶ ቤት መታ ነበረች። ስለመጣች ደስ ብሎኛል ከምንም በላይ ማለት ነው። ሁሌ ከሜዳ እንዳትጠፋ እኔ አልፈልግም እውነት ለመናገር ማለት ነው። እንግዲህ ሩታ በሌላ ቤት ነው የመጣችው። አቶ አብርሽም ደግሞ በሁለት ቤትም መጥቷል። አንድ ደግሞ በአንዋር ቤት መጥቶ ነበረ። እንደዛው የሆነ ልጅም እንደዛ የሆነ ቤትም መጥተዋል። በአዲስ ቤትን የመጣው በእርግጥ እንግዲህ ሩታዬ ዛሬ እውነት ለመናገር እኔ ብዙ ነገር ነው የተረዳው ማለት ነው። ሩታ እንደተጎዳች እኔን እያየሁ ያለው ማለት ነው። በራሱ እሷ በተናገረችው ንግግር ላይ ሩታ እንደተጎዳች እኔ የተረዳው ማለት ነው። በእሷ ንግግር ማለት ነው። ሩታ እንደዚህ ሆና እኔ በህይወቴ አይቼ አላቅም እውነት ለመናገር ማለት ነው። ሩታ የይቅርታ ልብ አላት ታውቃላችሁ፣ ሁላችሁም ማለት ነው። ከዚህ በፊት ከበፊት ጀመራችሁ እስካሁን ያለው ነገር ሩታን ታውቃላችሁ ሁላችሁም ከመጀመሪያ ገባች አይደለ? የአብርሽ ጥፋት እንኳን እሱ ቢያጠፋ እሷ ይቅርታ ትጠይቃለች ነበር ቡታጀራ ያለው ጊዜ ማለት ነው። አሁን ሳይሆን ማለት ነው። አሁን ላይ ግን ሩታ ነገሮቹ ስታየዋ ነው ይመስለኝ የአብርሽ በቃ የአብርሽ ድርጊት ነው ሩታ እንደዚህ ልትጨክነው የቻለችው ማለት ነው። ነገሮቹን በቃ የሆነ ነገር ሲፈጠር ከሌላ ሴቶች ጋር ማመጣቱ ነው ሩታን አሁን ላይ በጣም ያናደዳት ልቧን የሰበራት ያለው ማለት ነው። ቤተሰብ እኔ በጣም ነው ያሳዘነችው እውነት ለመናገር ዛሬ ባርሽ ተስፋ እንደቆረጠች ነው እኔ እንደተረዳው ማለት ነው። እና እሱ የሚያደርግ ድርጊት ነው በሱ ነው አሁን ሩታ አብርሽ የሚያደርግ ድርጊት ነው ልቧ የተሰበረ በዚህ ልክ ልትጨክነው የቻለችው ማለት ነው። ቤተሰብ እኔ እንደተረዳው ማለት ነው። እኛ የተለቀቀልን ቪዲዮ ብቻ ነው የምናየው ማለት ነው። ከቪዲዮ ጀርባ ሩታ ብዙ የተጎዳች ነገር ይኖራል ቤተሰብ ማለት ነው። ሁሉም ነገር እንግዲህ የራሳቸው ምስጢር መቼም ሚዲያ ላይ ሁሉም ነገር አይወጣም ታውቃላችሁ። ሩታ ብዙ ነገር በውስጧ ወዮ ብዙ ነገር የያዘች ነገር አለ ቤተሰብ መናገር ያልፈለገችው ነገር አለ ብዬ ነው የማስበው ማለት ነው። በጣም ውስጧ እንደተጎዳ ባርሽ በጣም እንዳዘነችው እኔ ተረዶ ማለት ነው። እኛ አናውቅም እንግዲህ ሩታ ናት የምታውቀው፣ እኛ የምናውቀው ቪዲዮ የተለቀቅልን ቪዲዮ ብቻ ነው። እኛ የራሳቸውን ሀሳብ አስተያየታችን የምንሰጠው ማለት ነው። እና ብቻ ከባድ ነው ቤተሰብ እንግዲህ ዜዶ ከሩታ ጋር ነገሮቹን አውርቶ ጨርሶ ሩታን ይዞ እስከ ቤት ድረስ ይዞ ለመሄድ ነበረ የሱ ሀሳብ ማለት ነው። እንግዲህ ሩታ በአብርሽ እንደጨከነችው እንደማይሆኑ እሱም ጥሩ መንገድ ላይ እንዳልሆነ እየተናገረችው ነው ያለችው ማለት ነው። ነገሮቹን ማስተካከል ቢፈልግ እኮ ሌላ ሴት እኮ ወደ ከሱ ጋር ሌላ ሴት ይዞ መመጣት አልነበረበትም። ከማንም ሴት ጋር መላላላጥ አስፈላጊ ነው ብዬ አላስብም። ስለዚህ አብርሽ ደግሞ እንደዚህ ሰርቶ መለወጥ ስለሚፈልግ ነው ብዬ ነው የተረዳው ቤተሰብ ማለት ነው። ሩታ አሁን ላይ ነገሮቹ እንደሰለቿት በሱ ተስፋ እንደቆረጠች እንዳልሆነ በቃ ይሄ ነው እኔ ከሩታ የተረዳው ማለት ነው። እንደተጎዳች ብዙ ነገር እንዳደረጋት ነው እኔ የተረዳው ማለት ነው። ገባችሁ? እኔ አላቅም ብቻ ይከብዳል። እውነት ለመናገር ሩታ በጣም አሳዘነችኝ ዛሬ ላይ ሲያስብ ማለት ነው። ቤተሰብ ነፍስ ጡር ሆናችሁ ኢመሙ ምን እንደሆነ ሁላችሁም የው የወለዳችሁ ሰዎች ታውቃላችሁ። መቼም አርግዛችሁ ያያችሁ ሰዎች ትኖራላችሁ ብዬ አስባለሁ። እኛ አናቅም፣ እርጉዝ ምን እንደሆነ አናቅም። ወደፊት እንግዲህ አግብተን እንሞክራለን እናስባለን። ስለ ሳኮ ይቅርታ ቤተሰብ ማለት ነው። እና ወልደን ስለማናቅ ነው ብዬ ነው። እና ኢመሙ ምን እንደሆነ ሩታ ናት የምታውቀው። ስለዚህ ትረዳላችሁ ብዬ አስባለሁ። በዚህ ሰዓት ሩታ በጣም ሰው ያስፈልጋታል። አብርሽ ግን ከሌላ ሴቶች ጋር አንዴ ቲክቶክ ላይ በቃ ስለ ፍቅር ምናምን በጣም ነው የሚደብረው። ጌታ አያቸው ሩታ ይሄን ይሄን አይታ በጣም ብዙ ተስፋ እንደቆረጠችው እንደተረዳው ማለት ነው። እንግዲህ ከእጇም ቀለበት አውጥታለች። አብርሽም እንግዲህ ደስተኛ እንደሆነ በየቪዲዮ ላይ እየሳቀ ነው የሚመጣው። እሱ ደስተኛ ቢሆን ምን ችግር አለ ነው የሚሉ ጓደኞቹ። እንግዲህ አቶ ማን ነው የሚባለው አቤላ ተብዮ ማለት ነው ሀይጥ እና እሱም እንደዛ ነው የምለው። ደስተኛ ቢሆን ምን ችግር አለ? እናንተ ለምንድን ነው እንደዚህ የምትሆኑ? እኔ ትክክል ስለነበርኩ ነው ምናምን ይላል አቤላ ደግሞ። አረ ካስመሳይ ሰዎች ፈጣሪ ይጠብቀን ቤተሰብ ማለት ነው። እና እውነቴ ነው የምላችሁ ሁሉም ሰው ጓደኛ ነው ማለት ከባድ ነው። እውነቴ ነው የምላችሁ በራሳችሁ እጅ በልታችሁ በሩታ እጅ እየበሉ በሩታ እጅ እየጠጡ ሰዎች ዛሬ ላይ በእሷ ሲቀየሩበት በጣም አዘነች ሩታ ማለት ነው። እና ብዙ ነገር ግን ሩታ ደብቃ ነው ያለችው ማለት ነው። ብዙ ነገር በራሷ ህይወታ ላይ ብዙ ነገር እንደደበቀችው እኔ የተረዳው እንደተጎዳች እንደዛ ነው በሩታ ንግግር የተረዳው ማለት ነው። ቤተሰብ እንግዲህ ዜዶ ምን አለው? በማላችሁ ልጅ አላችሁ፣ ልጅ ደግሞ ካለ አባት ማሳደግ ከባድ ነው። በማላች ልጅ ስላላችሁ አንድ ላይ ቁጭ ብላችሁ ነገሮቹን አውርታችሁ ብትጨርሱ አንድ ላይ እንደ ድሮ ፍቅራችሁን ብትቀጥሉ ይሻላል በማለት ለሩታ መልስ ሰጥቶ ነበር። ሩታም ደግሞ በቂ መልስ ነው የሰጠችው። ከአብርሽ ጋር እኔ አሁን ላይ እግዚአብሔር ይመስገን ደስተኛ ነኝ። አሁን ሰላም አግኝቼ ነው ያለው። ራሴ ህይወት ነው እየኖርኩ ያለው። እሱ የሚያደርጉ ድርጊት ማየት አልፈልግም። ስለዚህ የራሴን ህይወት ቢኖረው እንደዚህ ነው የሚሻልልኝ እንጂ ከሱ ጋር መሆን እንዳልፈለገችውን እኔ ተረዳው ማለት ነው፣ በሩታ ንግግር ማለት ነው። እና ብቻ ከባድ ነው። የሆነ ነገር ሲፈጠር ሌላ ሴቶቹን ቶሎ ይዞ መመጣቱ ነው ሩታ አሁን የተናደደችው አለችው። የራሱ ነገር ሳይጨርስ ድጋሜ ጥፋት ላይ ሌላ ጥፋት እየጨመረ ነው የመጣው ያለው ማለት ነው። የአብርሽ ጓደኛ ነው ተብዮች ማለት ነው። እውነት ምንም የጠቀሙ አይደለም። እውነት ለመናገር ማለት ነው። አብርሽን ገደል እያስገቡ እንጂ ምንም እየጠቀሙ አይደለም። ከሱ ዙሪያ ያሉ ሰዎች ሁለቱን ለመለያየት ነው ብዬ ነው የማስበው። እኔ እንዳየው ነገሮቹን በቃ አለ አይደለ ለአብርሽ መልካም ሰዎች ሆኖ ቀርቦ አያችሁ አያችሁ ምን እንደሚያደርጉ ጥቅማችሁ እንግዲህ ምን እንደሆነ እውነቱም ከሆነ ገንዘብ ተከፍሎላችሁም ከሆነ ሁለቱን ለመለያየት ከሆነ በጣም ይደብራል። እውነት ለመናገር ማለት ነው። አቤላ ገንዘብ እንደተከፈለለት ሰምተናል። በእርግጥ ሁለቱን ለመለያየትም ከሆነ በጣም ነው ማዝነው። ሩታም በቃ ይሄ ነው በቃ ድርጊታቸው ስለደበረ ነው ብዬ ነው የማስበው። ሩታ አሁን ላይ በጣም ተስፋ እንደቆረጠችው ነው እኔ የተረዳው ማለት ነው። በዚህ ሰዓት ሩታ ግዴታ አብርሽ ነበር የሚያስፈልጋት የነበረ። እንግዲህ አብርሽ እንደምታዩት ከሌላ ሴት ጋር እንግዲህ እንደምታዩት ዋና ገብቶ ይታጠባል ምናምን በቃ አለ አይደለ። ባልና ሚስት እኮ ነው እንደዚህ ራቁት ሆኖ እኮ አንድ ላይ የሚታጠቡ። እነሱ ግን አረ በጣም ነው የሚደብር። ምን አይነት ጉድ ነው?
እውነት አሁን ባለትዳሮቹ ከእናንተ ምንድን ነው የሚማሩ? እውነት ለመናገር እንኳን ሰው እኮ ይህን ትዳር አይቶ ወደ ትዳር እንኳን ለመግባት ይፈራል። እውነት ለመናገር ማን እንደ ራሳቸው ቤተሰብ ማለት ነው። አንዳንዴ ወይ ባላገባ ይሻለኛ ነው የምለው አንዳንዴ ማለት ነው። የሩታን ነገር አይቼ በጣም ነው ያሳዘነችኝ። አሁን ላይ እርጉዝና ምን እንደሆነ ታውቃላችሁ መቼም ማለት ነው። ያረገዛችሁ ሰዎች ታውቃላችሁ። ኢመሙ ስትተኛ አሁን እኮ ትንሽ ወዷ ከገፋ እንቅልፍ እንኳን አስተኘው ይባላል። አላቅም ይቀሳቀሰ በጣም ብዙ ነገር ያስፈልጋታል፣ ይሄ ያስፈልጋታል። የእርጉዝና ደስተኛ ሳትሆኖ እንግዲህ ጥሩ ነገር ላይ ሳትሆነ እንግዲህ ጥሩ ነገር ከእርጉዝ ሆና ጥሩ ነገር ሳታሳልፍ እንግዲህ ሩታ ልትወልዳ ትንሽ ጊዜ ነው የሚቀራት። እንግዲህ ፈጣሪ ጤነኛ ልጅ ይስጣት፣ በሰላም ወልዳ እንግዲህ ለመሳም ያበቃት ነው የሚባለው አይደለ? ቤተሰብ እኔ እሱ ነው ጸሎቱን ማደርግላት፣ ፈጣሪ ጤነኛ ልጅ ይስጣት። እንግዲህ ፈጣሪ ይጠብቃት። ምንም አትሆንም። እንግዲህ ፈጣሪ ያለ ለሁሉም ነገር ማለት ነው። ብቻ ያሳዝናል፣ ከባድ ነው። ብቻ ሩታ አሁን ላይ አንገቴን የበላች የኔ ምስኪ የኔ እርጉዝዬ እና ብቻ ይከብዳል ቤተሰብ ማለት ነው። ሩታዬ ፈጣሪ ባለሽበት ፈጣሪ ይጠብቅሽ ነው ምልሽ፣ ከክፉ ነገር ይጠብቅሽ። አንቺ ሁሌ ጀግና ነሽ ለእኔ ማለት ወደፊት ሁሌ ማለት ነው የኔ እናት። ሁሉም ነገር ለበጎ ነች። ቀን ታልፋለች guys እና አይዟችሁ፣ አታስቡ ብዙ